እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ፣ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልልኝ። ለማታውቁኝ እኔ መሰረት ነኝ፣ አዲስ YouTuber ነኝ። Like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና እጠይቃለሁ። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ እና በተረፈ ሁሉ ሰላም ነው። ስደት እንዴት ነው? የስደት እህቶቼ፣ ምርጥ የአገሬ ልጆች ደህና ናቸው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባለፈው part 2 ላይ ነው ያቆምኩት የስደት ገጠመኝን። በተለይ ከኢትዮጵያ አዲስ ሆናችሁ ስትመጡ ያለው በትንሹ ውጣ ውረድ በዛውም ለማውራት ለመጫወት ይመቸኛል ብዬ ነው ያመጣሁት። ይቅርታ በመሀል ስልክ ረበሸኝና part 2 ላይ ነበር ያቆምኩት። አዲስ ቤት እንደገባን ፎቅና ምድር ነው። ፎቁን በሳምንት አንዴ ነው የምታጸጂው ብላ ነበረች የነገረችኝ። አዲስ ሆኜ ያው ቋንቋም ችግር ነው አንዳንድ ጊዜ፣ ያው በምትግባቡ መንገድ አሰሪና ሰራተኛ ባይዘው ይግባባል። ምንም ያህል ቋንቋ ያው የሆዳችሁን ያሰባችሁትን አውጥታችሁ ባትናገሩም የተወሰነ ትግባባላችሁ። እና ፎቁ በጣም ትልቅ ነው። በዛ ላይ ቢሮ ምግብ ሰጠችኝ አንድ ኢትዮጵያዊ ያልኳቸው እሷ ነበረች። ቤት የመጣ ቤታችሁ ትልቅ፣ ቤታችን ክራይ ነበረ። ከክራይ አዲስ ቤት ገብተናል already። በጣም አስፈራርታኝ ነበረ። ቤቱ ትልቅ ነው፣ ወገብሽን ነው የምቆርጠው ሴትዮ፣ እንደዚህ እንደዚህ በቃ ብዙ እኔ አስፈራችኝ። ገና ስራውን ሳልጀምሮ አስፈራችኝ እና ስራውን ገባው። በሳምንት አንዴ ነው የምታጸጂው አለችኝ። በጣም ደስ አለኝ። እንዴ የአረብ ሀገር በሳምንት አንድ ጊዜ ቤት የሚጸዳ ከሆነ፣ በነገራችን ላይ ውሸት ነው የምታዳምጡ ልጆች እውነት እንዳይመስላችሁ፣ በሳምንት አንዴ ነው የምታጸዱት ብላይ አለችኝ። እኔም እውነት መሰለኝ። ፎቅ ነው፣ በሳምንት አንዴ ማጸዳት ጀመርኩኝ። በጣም መነጫነጭ ጀመረች። እንግዲህ ሰራተኛ እስከሆናችሁ ድረስ የመታዘዝም እሷም የማዘዝ መብት አላትና ከዛን በሳምንት ሳይሆን አንድ ቀን 2 ቀን ቁጭ በይና በሶስተኛ ቀን አንድ ቀን እንደዚህ እንደዚህ እየተባለ ነው ቀኑ የሚገፋውና በሳምንት አንዴ የተባለው በሳምንት ሁለቴ፣ በሳምንት ሁለቴ የተባለው ሶስቴ፣ በሳምንት ሶስቴ የተባለው አራቴ እያለ እያለ መጨረሻ ላይ ቀን አንድ ቀን አጽጂ፣ አንድ ቀን ዋይ፣ አንድ ቀን ትውላላችሁ፣ አንድ ቀን ታጸዳላችሁ ማለት ነው። እንደዛ ሆነና መጨረሻ ላይ ግን በየቀኑ አጽጂ መጣና አስቡት፣ ሽንት ቤት አለ፣ ምድር አለ፣ ብቻ ግቢ፣ በተለይ ግቢው ደግሞ ልነግራችሁ አልችልም። በጣም ሰፊ ነው፣ በጣም ሰፊ ነው፣ በጣም ማለት ነው። እና ግቢው በጣም ትልቅ ነው። በመሀል እንግዲህ መዳሜ ጠራችኝ። በጣም ይቅርታ ሀሳቤ ተሰራረቀብኝ። ታውቃላችሁ፣ ሰው ቤት የምትሰሩ ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና በሳምንት አንዴ ታጽጃለሽ የተባልኩትን ሙሉ ቀን ማለት ዛሬም ነገም በሳምንት ሙሉውን ሳምንቱን ሙሉ አንድ ቀን እንኳን ሳታሳልፉ ፎቅና ምድር በጣም ቤቱ ትልቅ ነው። እሷ እንግዲህ አዲስ ሰራተኛ ስለሆንኩኝ እኔን ለማለማመድ ነው። እኔ የምሰማው ቆሻሻ ስጥል ከኢትዮጵያ ሰራተኞች ጋር ሌላ ዜጋም ይኖራሉ። እኛ ደግሞ የምንግባባው ያው እርስ በርስ ከኢትዮጵያ ጋር ነው፣ ቋንቋም ችግር ስለሆነ እንዲህ ስነግራቸው ውሸት ነው አንቺን እስክትለምድ ማለት እስክታለማምድሽ ድረስ ነው እንጂ እንዴት ፎቅ በሳምንት አንድ ጊዜ ብቻ አጽጂ ትልሻለች፣ ውሸት ነው ምናምን ይሉኝ ነበረ። እውነትም ውሸት ነው፣ ውሸት ሆኖ አገኘሁት። አጸዳ ነበረ። ከዛን የሆነ እንትን እኔ ልክ በኢትዮጵያ 10 ሰዓት ልክ መቆረብ ሊመሽ አካባቢ ሲደርስ ልብስ መተኮስ ምናምን እጀምራለሁ። ልብስ ማለት አነጣጥፋለሁ እና ለአማርኛ ይቅርታ። ይሄን ፎቅ ማለት ነው። ፎቅ በጣም ትልቅ ነው። አስሬ ነው የምጠራኝ ወደ ምድር። የምትጠራብኝ ምክንያት በጣም ነው የምትጮኸው፣ ትጠራለች። ስወርድ የሆነች ትንሽዬ ምንም ይሄን ያህል እንከን የሌለው ወይ የሆነች የችፕስ ወይ የከረሜላ ቆሻሻ አግኝታ ነው ግቢ ውስጥ ይሄ ምን ይሰራል ልትለኝ ነው እኮ ነው የምጠራኝና አሁን ደግሞ ተመልሼ እሄዳለሁ ልብሱ ጋር ደግሞ ትጠራኛለች። ነይና አበባዎችን አጠጪ ትለኛለች። ያለችውም አንድ አበባ እኮ ናት። እሱም ራሱ ባልየው አይፈልግም ከጊዜ በኋላ የተረዳሁት ማለት ነው። ከዛን ይሄ ግቢዋ በጣም ትልቅ ከመሆኑ የተነሳ ጠጠር ግቢ ውስጥ ጠጠር የሚጨመር አለ አይደለ? በጣም ጠጠሩ over ብዙ ተጨምሮበታል እና ብዙ ሲሆን ደግሞ እግራችሁ ስትረግጡት እንዴት ነው አፈር ላይ የጫማችሁን ቅርጽ ይዘ የለ ልክ ጠጠር ላይም ስትረግጡት ጠጠሩ በጣም ብዙ ከሆነ እግራችሁ ውስጥ ይገባል። ስለዚህ የጫማ ቅርጻችሁ ወይንም የእግራችሁ ቅርጽ ይቀመጣል ማለት ነው። እና ግቢ ውስጥ ልጆቹ ሲሯሯጡ ሲጫወቱ ነው የሚውሉት እና ይሄ ሁሉ የእግር ቅርጽ አለበት፣ እሱን አጥፊ ነው የምትለኝ። እና እውነቴን ነው የምላችሁ እኔ በጣም ልጅ ነበርኩ አረብ ሀገር ስመጣ፣ ግን እንትኑን ይሄ ምንድነው ስሙ ጠፋኝ። ኧረ ስሙ ጠፋኝ። ይሄ የሚቆፈርበት ዶማ ነው ምንድን ነው? ሁለት ራስ ያለው ሁለት ራስ አለው ልክ እንደ ቀንድ ማለት ነው። እና በሱ መሬቱን ጠጠሩን አስተካክይ ነበር የምትለኝና አያያዙን እራሱ አልችልበትም ማለት እኔ ሰርቼ አላቅማ፣ የምሬ ነው ሰርቼ አላቅም። ከዛን የ12 ዓመት at least 13 ዓመት ልጅ ይሆናታልና በጣም ስትጮህብኝ ይሰማና ቆይ እኔ ላሳያት ይላልና በዚህ አጋጣሚ በጣም ደግ ልጅ ነውና እሱ ያሳየኛል። እንደዚህ ነው የሚሰራው፣ እንደዚህ ነው የሚደረግና አሳይቶ የ5 ደቂቃ አይደለም 2 ደቂቃ እንኳን አይቆይም። እንደዚህ ገና እሱ መስራት ይፈልጋል፣ እሷ ግን በጣም ነው የምትጮህበት። እንዴት ሰራተኛዋ ትስራ ምናምን፣ እንዴት አንተ ትሰራለህ ስጣት ምናምን ትለዋለች እና ይሰጠኛል። እና በየቀን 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 ጸባዋ እየተቀያየረ መጣ። የእሷ ብቻም አይደለም የኔም ጸባይ ሳይቀየር አይቀርም ሳስተውሎ። እና በዛ ላይ ግን እንደዛ እየሰራን እያለ አንደኛዋ ልጇ ታማሚ ነው። ማለት ታማሚ ስላችሁ ማውራት አይችልም፣ የአእምሮ ዘገምተኛ እንደምንለው ማለት ነው። እና እኔ ፎቅና ምድር እሷ ረጅም ሰዓት ትተኛለች እና ፎቅና በተለይ ጠዋት ጠዋት ምድር እጨርሳለሁ። እሷ ከተነሳች በኋላ ነው ፎቅ የሚሄደው ማለት ነው። እና እኔ ፎቁን ምድሩን ጨርሼ ፎቅ ሄጄ ጨርሼ ተመልሼ ስመጣ መግለስ የወንድ እንግዳ መቀመጫ እውነቴን ነው የምላችሁ የውጭው ጠጠር ማለት ነው። ጠጠሩ በቃ 2 ኩንታል ይሆናል። እኔ ልጅ እንደዚህ ማለት ልጅ እንደዚህ ለጨዋታ ጠጠር እንደዚህ ያግዛል። የምሬን ነው የምላችሁ እንዳለ ሽንት ቤቱ ትላላችሁ፣ ሶፋው ላይ ትላላችሁ፣ ከሶፋ በታች ትላላችሁ፣ እንዳለ ጠጠሩ ጥም ብሎ በቃ ክፍሉ ሊሞላው ምንም አልደረስም። የምሬን ነውና የምናደደው መናደድ የምሬን ነው የምላችሁ ንድድ ነበር የምለው። አዲስ ነኝ እና ቆይ ዛሬ ቆይ ነገ በቃ እስቲ ልታገሰው እኔ ምንድን ነው በቃ ግራ ነው የሚገባኝ የነበረውና አንድ ጊዜማ አሳየዋት እና አሳየዋት ልጅሽ ያደረገውን እዩ ምናምን ብዬ አጽጂው ቀለል አድርገ ብሩሽ ይዘሽ ነይና አጽጂው እጠቢው አለች። አስቡት ሶፋውን ገና አንስቼ ነው የማጥበው ማለት ነው። አስቡት እና በየጊዜው እንደዛ እንደዛ ሲሆን በጣም ሰለቸኝ። በጣም ነው የሰለቸኝ። እና አጋጣሚ ሆኖ ባሏ ፖሊስ ነው እና በጣም ስትጮህብኝ ምናምን ካያት አትጮሂባት፣ እሷ ቋንቋ አትችልም፣ አስተምሪያት ቀስ ብለሽ ምናምን ይላል። ከዛ የሆነ ጊዜ እናቷ ቤት ሄድ። ለምን እናቷ ቤት አልሄድንም እንጂ ብዙ ጊዜ ሲመሽ ሲመሽ እናቷ ቤት ነው የምንሄደው እና 1 ሰዓት ከምሽቱ 1 ሰዓት እንቅልፍ እንዲያንጃጃኝ ነው የምመጣው ማለት ነው። ከዛ ከመጣን በኋላ ባሏ ቤት ከሆነ በጊዜ እንተኛለን። እሱ ከወጣ ግን እሷን መጠበቅ ኃላፊነት አለብን። በቃ ባሌን ነው የምጠብቀው፣ አላታስተኛኝም ማለት ነው። እኔም ቁጭ ብዬ ነው የምጠብቀው። የሆነ ጊዜ ግን ልክ እናቷ ቤት ልንሄድ በር ልክ በር ላይ ውጪ ምንድነው ጉንዳን አየው በር ላይ ማለት ነው። ጉንዳኑ ጥቅ ብሎ እና ከጉንዳኑ መሀል በጣም ትልቅ የትል አባጮጋር የሚባል ትል ታውቃላችሁ? እንደዛ ነውና ጉንዳኑን ጠርጌ ከጨረስኩ በኋላ ነው አባ ጨጓሬውን ያየሁትና እንደዚህ ነው ወደዛው ነው ያፈናጠርኩት። ሰውየው አበደ አበደ፣ የቋንቋ ያለማወቅ። እችኛው ሂጂ መኪና ውስጥ ግቢ አለች። እሱ ነይ ይለኛል። ለካ እሱ አባ ጨጓሬውን አይቶ ምን ሊያመጣ እንደሆነ አላውቅም። ሊገለው ይሁን። ከዛ የታለ ስለኝ ጣልኩት፣ ቆሻሻ ውስጥ አልኩት። የት አለኝ? ቆሻሻ ኩሽና ቆሻሻ ውስጥ ፈለገ አጣ። እግዚአብሔርን ደነገጥኩ። ሊበሉት ነው እንዴ ምናምን። እኔ ክው ነው ያልኩት። እንደዚህ ነው የቀረሁት። እውነት ሊበሉት ነው እንዴ ምናምን። አባ ጨጓሬ እኮ ነው የምር። ከዛን ያ እናታቸው ቤት ለመሄድ የተነሱ ሰዎች በቃ ቀሩ ማለት ይቻላል። ረጅም ሰዓት ያን ጉንዳን ሲፈልጉት ይሄ አባጮጓሬውን ትንሹ ጉንዳንማ ጠርጌያቸዋለሁ በመጥረጊያና አባጮጓሬውን ፍለጋ ገቡ። የታረግሽ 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 ነው የሚሉኝ። የጣልሽው ቆሻሻ ውስጥ። እኔ ወደ ጠጠሩ ነው ያፈናጠርኩት። ፈለግን፣ እዛም የለም። አጋጣሚ ሆኖ እንግዲህ እንስሳ አልሞተም። ስላልሞተ ይሄዳል እንግዲህ ይንቀሳቀሳል፣ አንድ ቦታ አይቀመጥም። እና ከዛን እኔ ደነገጥኩ። ሊበሉት ነው የምሬን ነው። በእንትን ነው የሚፈልጉት፣ በስልኩ ባትሪ እያበራ እያንዳንዷን ቦታ ይፈልጋል። እና ግራ ገባኝ። ውጪዎቹ ትል ይበላሉ ሲባል እውነት ትል ነው እንደሚበሉት ምናምን አልኩኝ። እንዳልጠየቅ ቋንቋ አልችልም። ከዛ በሆነ ጊዜ ምንድን ነው ብዬ ስጠይቃት ልጁ አያቅም ማውራትም አይችልም፣ በትርጉም ነው ምን የሚግባቡት እና አእምሮው ትንሽ ልክ ስላልሆነ እንዳይነድፈው ብሎ ነው ብላ በትንሹ ትርጉም ነገረችኝ። ነገርየው ከቀዘቀዘ ከስንት ቀን በኋላ ማለት ነው። እና እናቷ ቤት በስንተኛው ቀን ተነስተን ሄድንና እንግዲህ በሌላኛው ቀን ማለት ነው፣ በሌላኛው ቀን ሄድን። ብቻ ብዙ ብዙ ነገር እዛ አጋጥሞኛል፣ ግን እግዚአብሔር ይመስገን ለበጎ ነው። ከዛ ቤት መሄዴ ወይንም ቤት ለመቀየር አዲስ እያሰብኩት በቃ አልተመቸኝም ብዬ ያሰብኩት አንደኛ አዲስም ስትሆኑ ግር ይላችኋል አይደለ? እናቷ ቤት ሄደን እኛ እንግዲህ ኢትዮጵያኖች ከድመት ጋር ያው አብዛኞቻችን ማለት ይቻላል ድመት የሚጠላ ሊኖር ይችላል። እርግጥ ግን እኔ ደግሞ በጣም ነው ድመት የምወደው። ምክንያቱም እኔ ስተኛ ድመት ከላይ ላይ ካልተኛች በቃ የለሁም ማለት ነው፣ አልተኛውም ማለት ነው። የምር ነው የምላችሁና ኢትዮጵያ ልጅ ሆኜ ድመት ይታጠባል፣ አዎ ይታጠባል፣ ይበጠራል። የምሬ ነው። አሁን ብዙዎቻችሁ አረብ ሀገር ብቻ ነው ድመት የሚታጠበው ብላችሁ ታስቡ ትችላላችሁ። እኛ ቤት ልጅ ሆኜ ድመት ይታጠባል። የሚበላበት ራሱ አለ፣ የሚተኛበት ራሱ አለ፣ ሽንት ቤት ራሱ አለ። እና የሆነ ይቀመጥለታል፣ አፈር ይቀየርለታል። የሽንት ቤቱ አፈር ላይ ነው የሚቀመጠው፣ አፈሩ ይቀየርለታል ማለት ነው። ሽንት ስለሚሸና ቆሻሻ ምናምን ስላለው እንዳይሸት ቤት ውስጥ ይቀየርለታል። እና እኔ ስለዚህ ድመት አልፈራም ማለት ነው። እና እናቷ ቤት ያሰሪ እናቷ ቤት ሄደን ሳምንት ከሳምንት በላይ እንቀመጣለን እና ድመቶች በጣም ነው የሚበዙት እና የእሷ ሰራተኛ ድመት ካየች ትጮሃለች። ድመት አትወድም እና እንዴት አንቺ ድመት አትወጂም ምናምን ስላት እኔ ከዚህ በፊት አሞኝ ነበረ፣ አሞኝ ነው የዳንኩት። እኔ ድመት አልወድም፣ ድመት ሳያይ ጩሂ ጩሂ ነው የሚለኝ አለችኝ። እና ድመት እኔ አልጠላም፣ ድመት ችግር የለብኝም፣ እኔ አልፈራትም ምናምን፣ እባክሽ አጥያትም ታዲያ አለችኝ። ከዛ አሰሪዋ ድመት ጣይ አለችኝ። ድመት ጣይ ስትለኝ እንደዚህ የሚያስፈራት ከሆነ ብዬ እኔ መጥፎ አልመሰለኝም። እራሳቸው ናቸው እንግዲህ ድመት ጣይ ያሉኝ። እኔ ሞኝት ተነስቼ ድመት መጣል፣ ከዛም በመዳበሪያ አድርጌን ቅርብ ነው ቆሻሻ መጣያው ሄደን ጣልን። ከዛ በኋላ እርም እርም ጠላችኝ ጠላችኝ ልነግራችሁ አልችልም። ማን ነው የሚጠላኝ? የአሰሪዬ እናት፣ እናቷ ቤት ነን ያለ ነው። ሰራተኛዋ ስራ አግዥኝ ትለኛለች። ልክ የሆነ ሽንኩርት ልልጥ ስል ልክ እሷ ስትመጣ በቃ እንደዚህ stop፣ በተጠንቀቅ ነው እንደዚህ የምትቆሙት። በቃ እጃችሁን እንኳን እንደዚህ ማድረግ አትችሉም። ወደታች ስትሄድ ስራችሁን ትቀጥላላችሁ። እሷ ስትመጣ በቃ ምንም እንዳልሰራ ሰው ቆማችሁ ነው እንደዚህ የምታዩት። በቃ ዝም ብሎ በቃ እንደዚሁ ፍዝ ብላችሁ ነው። ለምንድን ነው ትቆጣኛለች ሰራተኛዋ። ለካ እኔ አረብኛ ያለመቻሌም ጎድቶኛል። በጣም ረጅም እኮ ወራት አይደለም፣ ገና 2 ወር ምናምን ራሱ አልሞላውም በቅጡ። እውነት በጣም ከፋኝ፣ በጣም ማለት ነው በጣም ከፋኝ። ከሀገሬ ባልመጣው ምናምን አልኩኝ። እውነት ራሳቸው ድመጣይ ብሎኝ ራሳቸው ደግሞ እኔን ጠሉኝ እና ምግብ እንዳሰራ ምግብ እንዳሰራ አለችኝ ሴትዮ። በጣም ጠላችኝ። ሰው ሲጠላችሁ እኮ እንደዚሁ ራሱ አፍ አውጥቶ ባይናገራችሁ ይገባችኋል። እና እሷ ስትወጣ አግዢኝ ትላለች፣ አግዛታለሁ ምግብ ስራ ማለት ነው። ወይ ሽንኩርት ልጥላታለሁ፣ ወይ ዕቃ አጥባለሁ። ብቻ የሰጠችኝን ስራ እሰራላታለሁ። ልክ አሰሪዋ ስትመጣ አቁሚ ትላለች፣ አቆማለሁ ማለት ነው። ልክ በር ሲከፈት አቆማለሁ። በዛ እንደዚህ እንደዚህ እያልን ቀጠል። የሆነ ጊዜ ደግሞ ወደ ቤታችን ገባንና አሁንም ለሳምንት እዛ ቤት መጣን እና እኔ ሰራተኛዋን ልብስ ለማጠብ እያገዝኳት ነው። እና ልብስ ከጎን ብዙ ልብሶች አጥባ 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 አስጥታለች እና ያልታጠበ ልብስ ነበረ እና እኔ ማጠብ ጀመርኩኝ። ሴትዮዋ መጣች፣ አበደች አበደች፣ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ አለች። እስቲ የኔ ጥፋት ምንድን ነው? ልብስ ማጠቤ ማገዜ፣ ስራ ማገዜ ነው እንግዲህ። ከዛን ማን አጠበ አለች። እሷ ነች ያጠበችው። ከዛ እኔ ደግሞ ምንድን ነው የምትለሽ? ለምንድን ነው የምትቆጣ? እኔን እኮ አይደለም የምትቆጣ አንቺን ነው፣ በአንቺ ነው የተናደደችው አለችኝ። እኔ ምን አጠፋው አልኳት። ልብስ እንዴት ታጥባለች? ለካ ሴትዮ የባሏ ልብስ ሰራተኛ እንዲያጥብ ጭራሽ አትፈቅድም። እኔ ታዲያ ታውቃለሁ። አበደች አበደች፣ እንዴት የባሌ ልብስ ታጥባለች አለች። ወይ ዘንድሮ! ቆይ አንቺ አታጥቢም አልኳት። እኔ የባሏ ልብስ ነክቼም አላውቅም አለች። ወይ ጉድ አልኩኝ። እሺ ክፍሏንም አልጠርግም፣ at least ሽንት ቤቷም ገብቼ አጥቤ አላውቅም፣ ክፍሏንም እንደዚህ ዞር ብዬ አይቼ አላውቅም አለች። እሷ በባሏ በጣም ነው የምትቀነው አለች። እንደዚህ ራሱ ክፍሉን አላይም አለች። ሰራተኛዋን በጣም ነው የምትፈራት። ለምን እንደሆነ አላውቅም። በጣም ሽቁጥቁጥ ትፈራታለች። እኔ እንደውም እንኳን ይሄን አስራ ምናምን አመት ልቀመጥ ይቅርና የምሬን ነው የምላችሁ 2 አመት እስክታልቅ በቃ ሰማይ የተደፋብኝ ያህል ነው። በቃ መቼ ነው 2 አመት የምታልቀው? እግዚአብሔር አምላክ ትዕግስት ይስጣችሁ። እውነት ስደተኞች ትዕግስት ካለ ሁሉም ነገር አለ እና ከዛ ቤት በጣም በጣም ከባድ challenge ነበር ያሳለፍኩት እውነት ለመናገር ማለት ነው። ይሄኛው part 3 ይሆንላችሁና ወደ ቢሮ ይዘሽኝ ሂጂ በምላት ጊዜ ያጋጠመኝ ትልቁ በጣም ትልቁና ህመም ያለው እነግራችኋለሁ። Part 4 ላይ ማለት ነው። በአራተኛ season እነግራችኋለሁ። የአራተኛው ቢሮ ውሰጂኝ ባልኳት ጊዜ የገጠመኝ ትልቁ ገጠመኝ እውነቴን ነው የምላችሁ። አሁን ራሱ ሳስታውሰው አልቅሽ አልቅሽ ነው የሚለኝ፣ የምሬን ነው። እና እሱን ደግሞ በአራተኛ ዙር አስረዳችኋለሁ። ራሳችሁን ጠብቁ። በስደት ዓለም ያላችሁ በትንሽ ነገር ደግሞ አትናደዱ። በትንሽ ነገር ደግሞ ለውሳኔ አትቸኩሉ። የምሬን ነው። እና አዲስ ስትሆኑ ከባድ ነው። ቋንቋ ያለማወቅ፣ ሀገር ያለማወቅ፣ ብቸኝነት ስሜት፣ ብዙ ብዙ ነገር አለና አይዟችሁ፣ የማያልፍ ነገር የለም። እወዳችኋለሁ።